እንኳን ደህና መጣችሁ ውድ የሀበሻ ኬር ዩቲዩብ ቻናል ተከታታዮች። ዛሬ ስለ አንድ በጣም አስፈላጊ የጤና ጉዳይ እናወራለን። ይኸውም እንቅርት ወይንም goiter ከአመጋገባችን ጋር ስላለው ግንኙነት እንነጋገራለን። አብራችሁን ቆዩ። አንገቶ ላይ ያበጠ ነገር አስተውለዋል? ወይም ምናልባት ትንፋሽ የማጠር፣ የመዋጥ ወይም ሌላ ያልተለመዱ ምልክቶች እያጋጠመዎት ሊሆን ይችላል። በዚህ ቪዲዮ ውስጥ እንቅርት ምን እንደሆነ፣ የታይሮይድ እጢ አስፈላጊነትና በተለይ ምን አይነት ምግቦች ለ goiter ወይንም ለእንቅርት አስተዋጽኦ እንደሚያደርጉ እና ከምን አይነት ምግብ መራቅ እንዳለቦት በዝርዝር እንመለከታለን። በተጨማሪም ታይሮይድን ለማዳን የሚረዱ ምግቦችን እንጠቅሳለን። ሰላም ጤና ይስጥልን። እመቤት ነዳነኝ የስነ ምግብ ባለሙያ። ቪዲዮውን እስከ መጨረሻው ከተመለከቱ ስለ ታይሮይድ ጤናዎ ከነበሩት ግንዛቤ በተጨማሪ በጣም ጠቃሚ መረጃ ያገኛሉ። ተከታተሉን። በመጀመሪያ ታይሮይድ እጢ ምን እንደሆነ እና ለምን አስፈላጊ እንደሆነ እንመልከት። Thyroid gland ወይንም የታይሮይድ እጢ በአንገታችን የታችኛው ክፍል ላይ የምትገኝ የቢራቢሮ ቅርጽ ያላት ትንሽ ግን በጣም ወሳኝ እጢ ናት። ምንም እንኳ ትንሽ ብትሆንም በሰውነታችን ውስጥ ትልቅ ስራዎች አሏት። የታይሮይድ gland ሆርሞኖች በዋነኛነት የሚሰሩት በሰውነታችን metabolism ላይ ነው። እነዚህ ሆርሞኖች ክብደቶን ለመቆጣጠር፣ እድገትን እና የአካል ብቃት እንቅስቃሴን ይቆጣጠራሉ። የሰውነት ሙቀት ለመጠበቅ እና ልባችን፣ አእምሯችን፣ ጡንቻዎቻችን እንዲሁም ሌሎች ዋና ዋና የሰውነት ክፍሎቻችን በትክክል እንዲሰሩ ለማገዝ የታይሮይድ እጢ ትልቅ ሚና ትጫወታለች። Thyroid gland ወይንም እጢ በዋናነት ሶስት ሆርሞኖች ታመርታለች። Thyroxine ወይንም T4፣ triiodothyronine ወይንም T3 እና calcitonin ይባላሉ። እነዚህ ሆርሞኖች እንዲመረቱ ደግሞ አእምሯችን የሚልከው ታይሮይድ የሚያነቃቃ ሆርሞን ወይንም TSH ወይንም thyroid stimulating hormone የሚባለው ወሳኝ ነው። ታዲያ እንቅርት ወይንም goiter ምንድን ነው? በቀላሉ ሲገለጽ እንቅርት ካንሰር ያልሆነ የታይሮይድ gland ወይንም እጢ ማበጥ ነው። ይህ የሚሆነው የታይሮይድ gland የራሱን ስራ በአግባቡ ማከናወን ሲያቅተው ነው። የታይሮይድ ሆርሞኖች በተለይም T3 እና T4 ከአዮዲን ጋር በእጅጉ የተሳሰሩ ናቸው። አዮዲን በተፈጥሮ በባህር ምግቦች ውስጥ የሚገኝ ወይም አዮዲን በተጨመረበት ጨው ውስጥ የሚገኝ ንጥረ ነገር ነው። ታዲያ አዮዲን ለምን አስፈላጊ ነው? ምክንያቱም አዮዲን የታይሮይድ ሆርሞኖች T3 እና T4 ዋና አካል በመሆን ያገለግላል። አዮዲን ስንመገብ ወደ thyroid gland ደርሶ ሆርሞኖችን ለማምረት ይጠቅማል። አዮዲን ለታይሮይድ ጤና ወሳኝ ስለሆነ በሰውነታችን ውስጥ የአዮዲን መጠን በጣም አስፈላጊ ነው። በጣም ትንሽ አዮዲን ሲኖር ሰውነታችን በቂ ሆርሞን ማምረት አይችልም። ይህም በሕክምናው አጠራር hypothyroidism በመባል ይታወቃል። ይህ ደግሞ pituitary gland የተባለው ተጨማሪ TSH ወይም thyroid stimulating hormone እንዲልክ ያደርጋል። ቅድሚያ እንደገለጽኩት TSH ሆርሞን እንዲመነጭ አንገታችን ላይ የሚገኘው እጢ በተደጋጋሚ ስለሚያነቃቃ ታይሮይድ እንዲያብጥ ወይንም መጠኑ እንዲጨምር በማድረግ እንቅርት ወይንም goiter እንዲፈጠር ያደርጋል። ነገር ግን በሰውነታችን ውስጥ በጣም ብዙ አዮዲንም ተመሳሳይ ችግር ሊያስከትል ይችላል። ይሁን እንጂ በዓለም አቀፍ ደረጃ የአዮዲን እጥረት ዋናው የጎሮሮ እጢ እብጠት ወይንም እንቅርት መንስኤ ነው። እንቅርት ወይንም goiter በጣም የተለመደው ምልክት በአንገታችን የታችኛው ክፍል ላይ ያለው የታይሮይድ እጢ ማበጥ ነው። ለአንዳንድ ሰዎች ይህ ብቸኛው ምልክት ሊሆን ይችላል። በሌሎች ሰዎች ግን የሚከተሉት ምልክት ሊያጋጥማቸው ወይንም ሊታይ ይችላል። የመተንፈስ ችግር፣ ሳል ወይንም ትንፋሽ ማጠር፣ የመዋጥ ችግር፣ እጆቻቸውን ከራስ በላይ ከፍ አድርገው ሲይዙ የማዞር ስሜት ይሰማቸዋል። የአንገት ደም ስሮች ጎልተው መውጣት፣ እነዚህ ምልክቶች ይታያሉ። አሁን ወደ ዋናው ቪዲዮአችን ክፍል ደርሰናል። የአዮዲን ትክክለኛው መጠን እንዴት መጠበቅ እንደሚቻልና ከምን አይነት ምግቦች መቆጠብ እንዳለቦት እንመለከታለን። ለአዋቂዎች የሚመከረው ዕለታዊ የአዮዲን መጠን 150 ማይክሮግራም ነው። እርጉዝ ከሆኑ ወይንም ጡት እያጠቡ ከሆነ መጠኑ ከዚህ ከፍ ይላል። እርጉዝ ከሆኑ ፍላጎቶ እስከ 220 እንዲሁም ጡት እያጠቡ ከሆነ ወደ 290 ማይክሮግራም ይጨምራል።
አስፈላጊው ነገር በቂ አዮዲን ማግኘት ብቻ ሳይሆን ከመጠን በላይ ላለመመገብ መጠንቀቅም ያስፈልጋል። በሆርሞኖቹ መጠን መብዛት ወይንም hyperthyroidism ምክንያት የጎሮሮ እጢ ካለቦ ዶክተሮ በሚለው መሰረት ከፍተኛ አዮዲን የያዙ ምግቦች ሙሉ በሙሉ ማስወገድ ወይንም መገደብ ሊያስፈልጎ ይችላል። ዋና ዋና የአዮዲን ምንጮች የሚከተሉት ምግቦች ናቸው። የባህር አትክልቶች፣ በብዛት እንደኛ አገር የባህር አትክልቶች የማግኘት እድል የለንም። ነገር ግን በሌላ ዓለም የምትኖሩ ካላችሁ ይህን አጋጣሚ ካለ ልትጠቀሙት ትችላላችሁ። አሳ፣ ዝቅተኛ ስብ ያለው እርጎ ወይም ወተት መጠቀም፣ እንቁላል፣ ቱና ብትመገቡ እነዚህ ምግቦች ከፍተኛ የሆነ የአዮዲን ይዘት አላቸው። አዮዲን የተጨመረበት ጨው የባህር ምግብ ማግኘት ለማይችሉ ሰዎች ዋና የአዮዲን ምንጭ ነው። 1/4 የሻይ ማንኪያ ወደ 71 ማይክሮግራም ይይዛል። ይህም ለአንድ ቀን ከሚያስፈልገው ግማሽ ያህሉን ፍላጎትን ያሟላል። ታዲያ ይህ የሚሆነው ምግቡን ካበሰልን በኋላ ልንመገብ ስንል ከተጠቀምነው ነው። ታዲያ ምግብ እያበሰልን ምግቡ ከእሳት ሳይወርድ ጨው ብንጨምር ውስጡ ያለው የአዮዲን መጠን ወይንም ጥቅም ልናገኝ አንችልም። ምክንያቱም ሙቀቱ አዮዲኑ እንዲተን ስለሚያደርገው የባዶ የጨው ጣዕም እንጂ የአዮዲን ጥቅሙን አናገኝም። እባካችሁ በተለይ ይህንን ጥንቃቄ ብናደርግ የተሻለ ነው። ሌላው እንቅርትን ወይንም goiter ሊያስከትሉ ወይንም ሊያባብሱ የሚችሉ የምግብ አይነት ወይም goitrogenic ተብለው ይገለጻሉ። እነዚህ ምግቦች የታይሮይድ ሆርሞን T4 የማስረግ መጠን ሊቀንሱ እና የታይሮይድ ሆርሞኖች የሚሰሩበት መንገድ በአሉታዊ መልኩ ሊያስተጓጉሉ ይችላሉ። በተለይም Hashimoto thyroiditis ላለባቸው ሰዎች ችግር ሊፈጥሩ ይችላሉ። Goitrogenic ወይንም የታይሮይድ ችግርን ወይንም ህመምን ሊያባብሱ የሚችሉ ምግቦች ጎመን፣ ብሮኮሊ፣ ስኳር ድንች፣ የግሉቲን ይዘት ያላቸው ምግቦች እንደ ስንዴ የመሳሰሉት የእህል ዘሮች፣ አኩሪ አተርና የአኩሪ አተር ውጤቶች። ለችግሩ ተጋላጭ ከሆን ደግሞ እንዳይባባስ አልኮል አለመጠጣት፣ ቡና እና እነዚህ ምግቦች በተቻለ መጠን በምግባችን ውስጥ አለመካተት የተሻለ ነው። እነዚህ ምግቦች የግድ ማካተት ካስፈለገ እነዚህን ምግቦች ሙሉ በሙሉ ማስወገድ የለብዎትም፣ ምክንያቱም ሌሎች በርካታ የጤና ጥቅሞችን ይሰጣሉ። ነገር ግን ጥሬውን ከመመገብ እንዲቆጠቡ ይመከራል። ማጠብ፣ በውሃ ነክሮ ለሰዓታት ማቆየት እና በደንብ መቀቀል ወይንም ማብሰል በእነዚህ ምግቦች ውስጥ የሚገኙትን goitrogens መጠን በእጅጉ ለመቀነስ እና እንቅርት በተለይ hypothyroidism ወይንም የአዮዲን መጠን ዝቅተኛ መሆን ካለቦ ለመመገብ ደህንነታቸው የተጠበቀ ምግብ ያደርጋቸዋል። በሌላ በኩል ደግሞ ታይሮይድን የሚደግፉ ምግቦች አሉ። የታይሮይድ ችግር ካለቦ መንስኤው ምንም ይሁን ምን እነዚህ ንጥረ ነገሮች መገኛ የሆኑ ምግቦች በየዕለቱ የሚመገቡት ምግብ ውስጥ ማካተት ሊያስፈልገው ይችላል። Tyrosine ወይንም amino acid ያላቸው ምግቦች፣ ሴሊኒየም፣ ዚንክ፣ መዳብ፣ ብረት፣ ቫይታሚን B2፣ ቫይታሚን B3 እና B6 ያላቸው ምግቦች፣ ቫይታሚን C እንዲሁም ቫይታሚን E ይዘት ያላቸውን ምግብ በየዕለቱ አካተው ቢመገቡ የታይሮይድ ወይንም የእንቅርት ችግር እንዳይባባስ ያግዛል። እነዚህ ንጥረ ነገሮች የያዙ ምግቦችን በአመጋገቦ ውስጥ በማካተት የታይሮይድ ጤናውን ማሻሻል ይችላሉ። አሁን በጣም ወሳኝ የሆነውን መልእክት ለመናገር እፈልጋለሁ። ምንም እንኳን የጎሮሮ እጢ ማበጥ ካንሰር ባይሆንም ለጤናዎ ወሳኝ የሆነው የታይሮይድ እጢዎ ተግባር የተዛባ መሆኑን የሚያሳይ ምልክት ነው። ስለዚህ የጎሮሮ እጢ እብጠት ወይንም እንቅርት ካለቦ ወይም ያልተለመደ ነገር ከተሰማዎ በአመጋገቦ እራስዎ ለማስተካከል ከመሞከሮ በፊት በመጀመሪያ አስፈላጊውን ምርመራና የጤና ባለሙያ ምክር ለማግኘት ወደ ጤና ተቋም መሄድ ይኖርቦታል። ምክንያቱም ዶክተሮ የእንቅርቱን አይነት እንዲሁም መሰረታዊውን መንስኤ ለይቶ ማወቅ ይችላል እና ትክክለኛውን የተመጣጠነ ምግብ የሚያካትት አጠቃላይ ሕክምና ምክር እና ክትትል ስለሚያገኙ በአመጋገብ ብቻ ለራስ በራስ ሕክምና ለማድረግ እንዳይሞክሩ። ይህንን ቪዲዮ በመመልከቶ እናመሰግናለን። ዛሬ ስለ ጎሮሮ እጢ ማበጥ ወይንም እንቅርት፣ ስለ አዮዲን ሚና፣ ስለ goitrogenic ምግቦች ወይንም ስለሚያባብሱ ምግቦች እና ስለ ታይሮይድ ጤና ደጋፊ ንጥረ ነገሮች ጠቃሚ መረጃ አግኝተዋል ብዬ ተስፋ አድርጋለሁ።
ይህ ቪዲዮ ጠቃሚ ሆኖ ካገኙት like ማድረጉን አይርሱ። ለሌሎችም እንዲደርስ share ያድርጉት። ተጨማሪ የጤና መረጃዎችን ለማግኘት ደግሞ subscribe ያድርጉና የደወል ምልክቷን ይጫኑ። ጥያቄ ወይንም አስተያየት ካለዎት ከታች በ comment መስጫው ላይ ይጻፉልን። በሚቀጥለው ቪዲዮ እስከምንገናኝ ጤናማ ሆናችሁ ቆዩን። መልካም ጊዜ።